ባትላል የህንዳዊቷ ምስክርነት። ህይወት በማህፀን ዘርን ታቅፋ ማደግ ስትጀምር ለብዙ ባልና ሚስት የፍቅርና የጋብቻ ፍሬ ነውና ደስታ ከዚያ ይጀምራል። ሚስት ለባሏ ወይም ፍቅረኛ ለአፍቃሪዋ ማርገዟን አስባ የወዳጇን ደረት ተጠግታ ወይም አቅፋ የምስራች ትለዋለች። ባልም ሊሰማው ያለውን በመጓጓት አጸፋውን ለመመለስ ግንባሯን በመሳም ስጦታ ለመስጠት እያሰበ ምን ተገኘ ይላል። ሚስትም አረገዝኩልህ በማለት የደስታዋን ሚስጥር ስትነግረው እየዘለለ አቅፎ መደሰቱን ይገልጻል። ይህ መቼም ከጥቂቶቹ በስተቀር በዓለም ዙሪያ ያሉት ፍቅረኞች ሁሉ ያደርጉታል ብዬ አምናለሁ። እኔ ተወልጄ ያደግኩበት ሀገር ግን እንዲህ አይደለም። ስሜ ሂና ይባላል። ትውልዴ ህንዳዊት ስሆን ያደግኩት ገጠርማ ቦታ ነው። ባለሁበት አካባቢ የባህል ተጽዕኖ በፈጠረብን የኋላ ቀር አስተሳሰብ ሁለት ወንድና ሴት ተፈቃቅደው ከተጋቡ በኋላ እርግዝና እስከተጀመረ ድረስ በሰላም በደስታ ይኖራሉ። የተፈጥሮ ጉዳይ ሆኖ እርግዝና ሲጀመር ግን የነበረው ደስታ በመጠኑ መደብዘዝ ይጀምራል። ጥርጥር፣ ፍርሃት አስከትሎ ይመጣል። በእኛ አካባቢ ከኑሯችን የተነሳ አቅማችን እንደ ልባችን እንድንሆን አልፈቀደልንም። ኑሮ ከባድና አሰልቺ ነው። ጋብቻ ሲታሰብ የጥሎሽ ጉዳይ ያስደነግጣል። በባህላችን ሴት ልጅ ስታገባ ጥሎሽ ለወንድ ቤተሰብና ለባል የምትሰጥ ሴቷ ወይም የሴቷ ቤተሰብ በመሆኑ ማንም ቤተሰብ ልጃቸው ለአቅመ ሔዋን ብትደርስም ጋብቻን አይፈቅዱም። የሴት ልጅ ውበት፣ ቁመናና ትምህርት በእኛ አካባቢ ዋጋ የለውም። እናት 9 ወር ሙሉ በሆዷ ተሸክማ ያረገዘቻትን ልጅ ለመውለድ ስታጣጥር እልል ብሎ ደስታ ሆኖ ይነገራል። በእኔ ምድር ደግሞ እንኳን በሰላም ተገላገልሽ የሚባለው የወለደቻትን ሕፃን ምን እንደሆነ ከታየ በኋላ ነው። ባልም ጠጋ ብሎ ምን ወለድሽ ብሎ ይጠይቃል። ፊቱን ቅርጭም በማድረግ ሚስትም ወንድ ከወለደች ፈገግ ብላ ባሌን አስመስዬ ነዋ የወለድኩት ትላለች። ሴት ከሆነች ግን ፊቷ በእንባ ይታጠባል። ጥያቄው ያልተመለሰለት ባል በጨርቅ የተጠቀለለችውን ሕፃን ማንነት ገለጥ አድርጎ በማየት ሴት ከሆነች አንገቷን ጸጥ አድርጎ ይገድልና በያዘው እጁ አንጠልጥሎ በሜዳ ወስዶ ይቀብራል። እንግዲህ እኔ ተወልጄ ወደዚች ዓለም የመጣሁት ከእንደዚህ አይነቱ ህብረተሰብ መሀል ነበር። ሴት ከማትፈልገው ቤተሰብ እናቴ ስታጫውተኝ ቤተሰቧ ከእናቴ በስተቀር ሌላ ልጅ እንዳልነበራቸውና የተወለዱት ሁሉ በየጊዜው ይሞቱባቸው እንደነበር ትነግረኝ ነበር። ስለዚህ አያቴ እናቴ እኔን ስትወልድ አባቴ እንዳይገድለኝ አስባ ምትኬን አገኘው ብላ በማሰብ ወዲያውኑ ከእናቴ ነጥቃ እንደሰማሁት ወስዳ ነበር ራሷ ያሳደገችኝ። የአያቴ ቤተሰብ ያን ያህል የተደላደለ ኑሮና ሕፃን የማሳደግ አቅም ባይኖራቸውም እንኳ ለመኖሬ ምክንያት ግን ሆነውኛል። ደሜን እንኳ የታጠብኩት በአያቴ ቤት ነበር አባቴ ሳይመጣ ተብሎ። አንዳንዴ ያሳለፍኩትን ውጣ ውረድ ሳስብ ምርር ብዬ አለቅስና ምነው ያኔ ሞቼ በሆንኩኝ እላለሁ። ይሁን እንጂ እግዚአብሔር በሕይወቴ ላለፈው ያለውን የተወሰነብኝን ሁሉ ይፈጽማል። የተፈጥሮ ግዴታ ሆነና አድጌ አፈር ፈጭቼ ውሃ ተራጭቼ በአካባቢዬ ከነበሩት የመንደር ልጆች አደግኩ። በዚያ የነበረው የገጠር ትምህርት ቤት በአንድ ዛፍ ጥላ ስር ሆነን ፊደል ቆጠርን። እንዲህና እንዲህ ሆኖ በኑሮ በምንመሳሰለው የአካባቢ ሰው በእድሜ በ15 ዓመት ከሚበልጠኝ ሰው ጋር የጋብቻ ጥሎሽ ላልጠየቅ ከቤተሰብ ጋር ተስማምቶ በዚያን ሰሞን ጋብቻችንን ከቤቴ ወጥቼ ወደ ቤቱ በመግባት ጋብቻን ፈጸምን። በአመታችን አንድ ልጅ ወለድን። እሱ ከተማ እየሄደ ሰርቶ በመምጣት እኔ ደግሞ በወር 5 ብር እየተከፈለኝ የበግ እረኛ ሆኜ ተቀጥሬ መኖር ጀመርን። ህይወት ከባድ ሆነችብኝ። በማለዳ ተነስቼ እንቅልፉን ያልጠገበ ህፃን ልጅ አዝዬ ወደ ስራ ሄዳለሁ። በዚህ ሁኔታ ስሰራ አሰሬ መልኬን፣ ሴትነቴን ይልቁንም በቅጡ የማልለብሰውን የተቀደደውን የሰውነቴን ገላ ጭኔን እግሬን ሲያይ ይፈተንና ያስቸግረኝ ነበር። አንድ ቀን ከኔ የተሻለ የሞላው ብዙ ያልተቀደደ የሴት ቀሚስ አምጥቶ ያዘነ በመምሰል ሰጠኝ። እኔም ብዙ አመስግኜ ተቀበልኩት። እሱ ግን አይዞሽ፣ አትፍሪ፣ ጥሩ ልብስ ነው፣ ከለበስሽው እኮ ይሻላል፣ ሌላ እስከምገዛልሽ ብዬ ነውና አሁኑኑ ልበሽው አለኝ። እኔም ሊመጣብኝ ያለውን ሳላውቅ እሺ ብዬ በለበስኩት ልብስ ላይ ደርቤ ለበስኩት። እሱ ግን አይደለም አይደለም፣ እንደሱ አይደለም፣ አይዞሽ እኔ አላይሽም እዞራለሁ ብሎ ሲነግረኝ ውለታውን አይቼ እንዳላስቀይመው አስቤ በመፍራት ታዘዝኩት። በኋላ እለብሳለሁ ብዬ ብከራከረው ከስራ ያባረረኝና 5 ብሬን አጣለሁ ብዬ ፈርቼ ልብሴን አወለኩትና የሰጠኝን ልብስ ለመልበስ አንገቴን ሳጠልቅ ዘሎ በመምጣት እላዬ ላይ ተከመረብኝ።
ፊቴን በልብሴ ሸፍኖ አፌን በእጁ አፍኖ ሊገናኘኝ ሲጀምር ከየት መጣ ሳልለው ባለቤቴ ከኋላችን በመምጣት በያዘው በትር ሲመታው የሰውየው ሕይወት አለፈ። ባለቤቴም ከወደቅኩበት ካነሳኝ በኋላ ራቁቴንና የለበስኩትን ልብስ አጠገቤ በመሬት ላይ ሆኖ ስላየ፣ ሌላ አዲስ ልብስ በእጄ መያዜ፣ ደግሞም አፌን በእጁ ሲያፍነኝ አለመጮሄ፣ በእነዚህ ሶስት ማስረጃ ብሎ በያዘው ሁኔታ እኔ ከአሰሪዬ ጋር ወድጄና ፈቅጄ እንደፈጸምኩት በመቁጠር በጥፊ ደጋግሞ በመምታት ራቁቴን በመሬት ላይ እየጎተተ ከደበደበኝ በኋላ ሁለቱን ልብሶቼን ወስዶ ቀድዳቸውና ጥሎኝ ሄደ። የሆነውን ሁሉ ላስረዳው ብዬ በማሰብ በብዙ ለቅሶ በብዙ እንባ ብገልጽለት ባዶ ገላዬን እያየ ለሴት የማይገባውን ክፉ ቃል እየተናገረ በእግሩ ረግጦ ከጣለኝ በኋላ እኔንና ልጄን ጥሎን ሄደ። ሕፃን ልጄን ከወደቀበት አንስቼ የደረቀውን ጡቴን በአፉ እያደረግኩ ረዥሙን ጸጉሩን እያሻሸው ረዥም ሰዓታት ተቀመጥኩ። ሰዓቱ እየመሸ በዚያ ባለሁበት አካባቢ ሰው የሚያልፍ ባለመኖሩ ለብቻዬ ጭብጥ ኩርምት ብዬ የተደበደብኩትን ሰውነቴን እያሻሸው ልጄንም እያባበልኩ ተቀመጥኩ። በመጨረሻ በጎቹን ሰብስቤ አንድ ቦታ ካስቆምኳቸው በኋላ በድንግዝግዝ ልጄን ይዤ በጎቹንና የአሰሪዬን ሬሳ በዚያ ትቼ ጉዞዬን ወደ ቤቴ ቀጠልኩ። በመንገድ ስሄድ ውሃ ሊቀዱ የወጡ አራት ሴቶችን አግኝቼ ሌቦች ልብሴን እንደዘረፉኝ ነግሬያቸው ድሪያቸውን ሰጥተውኝ ቤቴ ገባሁ። ቤቴ ስገባ ባለቤቴ ኩርምት ብሎ ጭብጥ ብሎ በዚያች ትንሿ ቤታችን ተቀምጦ አየሁት። እኔም እያለቀስኩ የፈለገ ያድርገኝ ብዬ አሁንም ላስረዳው ስሞክር ተንደርድሮ በመምጣት በሩን ዘጋብኝ። እኔም ልጄን የሚበላውን የሩዝ ቂጣ እንዲሰጠውና እኔ ግን የፈጠረኝ አምላክ ብቻ እንደሚያውቀኝና አንዳች ነገር እንዳልፈጸምኩ በእንባ ነገርኩት። እሱ ግን ከድህነቴ በስተቀር ላንቺ ምን አጓደልኩብሽ? ብወድሽ አይደለም ሂናዬ አንቺን ያገባሁት ላንቺና ለትዳራችን ለአንድ ልጃችን ብዬ አይደለም በቀን 20 ኪሎ ሜትር በእግሬ እየተመላለስኩ ምሰራው አለኝ። እኔም የልቡን ሁኔታ አይቼ በሩን በመጠኑ ከፍቼ እግሩ ላይ በመውደቅ ልለምነው ሳስብ ከተቀመጠበት በመነሳት ውጭልኝ ውጭልኝ አለኝ። እኔም ልንገርህ በዱላ የመታኸው ሰው ሞቷል፣ ስለዚህም ራስህን አድን ብዬ ስነግረው ደንግጦ በቆመበት ፈዞ አይኑን አፍጦ ያየኝ ጀመር። እኔም ካሁን በኋላ አንተም ባሌ ነህ ብዬ አላስብም። በንጽህና በሴትነቴ ለተፈጸመብኝ ነገር ካላመንከኝ ምን አይነት ትዳር ይኖረናል? ስለዚህ ደህና ሁን፣ እኔም እግሬ ወደ መራኝ ልሂድ፣ ለእኔም እግዚአብሔር አለኝ ብዬ ልወጣ ሳስብ የለም የለም አትሂጂ፣ አሁን ሁለታችንም የምንድንበትን መንገድ እንፍጠር። ቅድም የተጠየፈውን ገላዬን ዘሎ በማቀፍ ሌላ ልብስ አምጥቶ ሰጠኝ። ከዚያ በኋላ ከዚህ ስፍራ አሁኑኑ ካላመለጥን መፍትሄ እንደሌለው ነግሬው የተጋገረ አምስት ቂጣና ይጠቅማል ያልነውን ነገር ጠቅልለን በመያዝ ልንወጣ ስንዘጋጅ ሳለን የቤታችን ጣሪያ ድምፅ አሰማ። አናጢዎች የወጉትን ሚስማር ከእንጨት ለማውጣት ሲነቅሉ የሚሰማው አይነት ሲጢጢጢጢጥ የሚል ይመስላል። ሁላችን በመፍራት በቆምንበት ደንግጠን የአሰሪዬ ቤተሰቦች ደርሰው ቤታችንን በመዶሻ በጉጠት የሚነቅሉት መሰለን። የበለጠ ደንግጠን መጮህ ስንጀምር ከኋላችን ክፉ አያገኛችሁምና አትፍሩ የሚል ኃይለኛ ድምፅ፣ ልብን ሰንጥቆ የሚገባ ንጹሕ የህንድ ከህንድም የመንደሬ የትውልዴ ቋንቋ የሚናገር ሰው ድምፅ ሰማሁ። ዘወር ብዬ ስመለከት ከበራፋችን የ50 ሴንቲሜትር ግምት ከመሬት ከፍ ብሎ የቆመ ረዥም ሰው አየሁ። ከትከሻው ኋላ በቁመቱ ልክ ወርዶ መሬት ሊነካ የደረሰ የሚያብለጨልጭ ክንፍ አለው። አይኑ ነጭ ሲሆን ትኩር ብለው የሚያዩ የሚያበሩ የሚመስሉ ጥርት ያለ አይን አለው። የለበሰው ልብስ ስስና የውስጥ ሰውነቱ የሚያሳይ የሚመስል ሐምራዊ ቀለም ነበረው። የሰውነቱ ቆዳ ነጭ ይመስላል። በዚህ የሚያስፈራውና ከዚህ ቀደም ባልተለማመድነው አይነት ሰው ዙሪያውን በወርቅና በአልማዝ የተለበጠ የሚመስል የሚያብለጨልጭና በራሱ የሚተማመን የሚመስል ረጋ ብሎ የቆመ የተለየ ፍጡር አየን። እግሮቹ በቀላሉ የሚተጣጠፉ የሚመስሉ ስስ የወርቅ ጫማ አጥልቀዋል። በዚያ ውብ ፊቱ ትኩር ብሎ ወደ እኔ እየተመለከተ የሚፈልጓችሁ ሰዎች በዙሪያችሁ ናቸው። እኔ ግን አንቺና ልጅሽን አድናችሁ ዘንድ አሁኑኑ ከጸባኦት ከጌታዬ ዘንድ ተልኬ መጣሁ።
ወደ እናንተ ከመምጣቴ ከጥቂት አፍታዎች በፊት በአምላኬ የክብሩ ዙሪያ የሚሆነውን አይቼ ሳላቋርጥ ሁሌ እንደማደርገው ስሰግድለት ሳከብረውና ወድቄ ሳገለግለው ለተገለጠው ክብሩ እጅግ ብዙ ለሆነው ታላቅነቱና ወደር ላልተገኘለት አምላክነቱ አይቼ ሳገለግለው ሳለው ይህን የከበረ አገልግሎት አገለግላችሁ ዘንድ ልዑሉ ወደ እናንተ ላከኝ። አታዘግዩኝ፣ ተከተሉኝ። ልቤ በማደሪያው መሆንን ናፍቋልና አሁኑኑ እመለሳለሁ፣ ተከተሉኝ ብሎን በሩን ሳይከፍት ጎንበስ ሳይል ግድግዳውን ጥሶ ያለአንዳች መከልከል አልፎ ወደ ውጭ ወጣ። እኔ ልጄን እንደያዝኩ ከባለቤቴ ጋር ሆነን ስለፈራን በወደቅንበት እንደተጋደምን ከቤታችን አልወጣንም። በዚያ ሁኔታ ደቂቃዎች አለፉ። በመጨረሻ ቀስ ብዬ የተበታተነውን ኃይሌን አሰባስቤ እምባዬን ጠራርጌ በሩን ከፈት አድርጌ በትንሹ ራሴን ደብቄ ስመለከት ያ ቅድም ያናገረን መልአክ በውጭ ቆሞ ተመለከትኩ። በቀኝ እጁ የያዘው ሰይፍ እንደ ታላቅ ብርሃን ዙሪያውን በወርቅ ቀለም አድምቆታል። በእኔ ቤት አልታየሁም ብዬ ሳስብ በዚያ አስደንጋጭና አስፈሪ ድምፅ እየጠበቅኳችሁ በዚህ ቆሜያለሁ አለን በህንድ ቋንቋ። ከትከሻው ኋላ ያለው አብረቅራቂ ክንፉ ወደ ግራና ቀኝ ሲያንቀሳቅሰው ለመብረር የተዘጋጀ ትልቅ እርግብ ይመስላል። ክንፉ መላ ሰውነቱን ሊሸፍን የሚችል አቅምና ትልቅነት ነበረው። ሰውነቱ በአልማዝና በልዩ ልዩ ፈርጦች ያጌጠ የንጉሥ ካባ ይመስላል። እኔም ለባለቤቴ እየጠበቀን እንደሆነ ስነግረው በእጃችን የያዝነውን ይዘን ወይ ሊያድነን አለዚያ ሊያጠፋን እንደሆነ ባልተረዳነው ሁኔታ ቤታችንን ዳግም ላንመለስበት ወደ ኋላችን ትተን ወጣን። አጠገባችን የነበረው መልአክ መራመድ ሲጀምር እሱን ተከትለን በዚያ ጨለማ በእርሱ ብርሃን እየተመራን መሄድ ጀመርን። ይህ በእንዲህ እያለ ምናልባት ከ20 እስከ 30 ደቂቃዎች ያህል ከተጓዝን በኋላ ከኋላችን በሰማነው የብዙዎች ድምፅና የጩኸት ድምፅ ዘወር ብዬ ስመለከት ቤታችን ተቃጥሎ ሕዝቡ ሲተረማመስ አይ ነበር። ቤታችንን ያቃጠሉት የአሰሪዬ ቤተሰቦች መሆናቸውን አልተጠራጠርኩም። እኛ በሚሆነው ስንፈራና ስንደነግጥ አስሬ ወደ ኋላችን እየዞርን ስንመለከት መልአኩ ግን ለአንዴ እንኳን ዞር ሳይል ፊት ፊታችን ይሄድ ነበር። በዚህ ሁኔታ እየተጓዝን ስንሄድ ሳለን ከገጠርማው ስፍራ ተነስታ ወደ ካልካታ የሚበር የምሽት አውቶቡስ አግኝተን በዚህ ግቡና ሂዱ በሰላም ሁኑ ብሎን ሁለት ሶስት እርምጃ ከተራመደ በኋላ ወዴት እንደሄደ ሳናውቅ ተሰወረብን። እኛም ወደ አውቶቡሱ ገብተን ባለቤቴ የነበረችውን 20 ብር ለመክፈል ሲያስብ ትኬት ቆራጩ ተከፍሏል አለን። ባለቤቴም ማን የከፈለው እኛ አልከፈልንም ሲለው ቅድም በዚያ በመንገድ ስንሄድ በመንገዱ ዳር ቆመው እንድንቆም ምልክት አሳዩንና ስንቆምላችሁ በመስኮት 50 ብር ሰጥተውኝ መልስ እንድንሰጣችሁ ነግረውኛል ብሎ 27 ብር ከ30 ሳንቲም መለሰልን። እየሆነ ባለው እየተገረምን ሽማግሌው ማን ናቸው? የት ያውቁናል? ለምን ከፈሉልን? እያልን በብዙ ጥያቄ ሳለን ባለቤቴ ምናልባት መልአኩን ስንመለከት ሳናያቸው አልፈውናል ማለት ነው ወይም ከሰፈራችን ሰዎች አንዱ ይሆናሉ ብሎኝ ዝም አለ። ከተወሰኑ ሰዓታት የአውቶቡስ ጉዞ በኋላ ካልካታ ከተማ ደርሰን ከወረድን በኋላ ባለቤቴ ወደ አንድ ሻይ ቤት ይዞን ገባና ከአውቶቡስ የተረፈንን 27 ብር በእጄ ሰጠኝ። የምንበላውና የምንጠጣውን አዞልን ከፈለና እመለሳለሁ ብሎ ሄደ። ከዚያ ሰዓት በኋላ ባለቤቴ ወደኛ አልተመለሰም። እኔም ልጄን ታቅፌ እስከ ቀኑ 6 ሰዓት በዚያ ምግብ ቤት ተቀመጥኩ። በኋላ የሆቴሉ ባለቤቶች ወንበሩን ለሌላ ተመጋቢ እንድለቅ በግድ አስወጡኝ። እኔም እያለቀስኩ ያ ከሀገሬ መርቶ ያወጣኝ መልአክ እንዲመራኝና ምን ማድረግ እንዳለብኝ እንዲነግረኝ በብዙ እንባ ተማጸንኩት። እሱ ግን እንደሄደ አልተመለሰም። እኔም የመከራ የሀዘን በማላውቀው ሀገር በሰፊው ከተማ ካልካታ የመከራ እንጀራና ኑሮ ለመጀመር የህይወቴን ምዕራፍ አሃዱ ብዬ ጀመርኩበት። በዚያ ሁኔታ ላይ ሆኜ ቀን የበላሁትን ምግብ እንደበላው ዋልኩኝ። ቀኑም መሸ። ሰው ሁሉ ወደየቤቱ ሲሮጥ ወደየማረፊያው መግቢያ ቤቱን ጎጆውን ለመድረስ ውር ውር ይላል። አእዋፋትም እንስሳትም በጎችና ፍየሎችም ከየዋሉበት ወደየቤታቸው ጎናቸውን ወደሚያሳርፉበት ቤት ለመሄድ እግራቸውን አንቀሳቀሱ። ምስኪኗ ሂና ግን ወዴት ትሂድ? በዚያ ጊዜ ነበረ ቢቸግረኝ ከኔ ይልቅ ያቺ ፍየል ወይም ያ ውሻ ይሻላል ያልኩት። እነሱስ የሚሄዱበትን ያውቃሉ?
እኔ ግን ጎኔን የማሳርፍበት ቂጥ የሚቀመጥበት ስፍራ የለኝም ብዬ ምርር ብዬ አለቀስኩ። ከዚያ ሁሉ በኋላም በለቅሶዬ ብዛት ራሴ ፈንድቶ ሊፈርስ መሰለኝ። ወገቤ ተበጠሰ፣ አንጀቴ ከጀርባዬ ጋር ተጣብቆ አማራጭ ባጣ በዚያ አውቶቡስ ማረፊያ አካባቢ አንዲት የህዝብ ሽንት ቤት አጠገብ ኩርምት ብዬ ተቀመጥኩ። ልጄም ሮቦት ደክሞት ስለነበር ብዙም ሳይቆይ እንቅልፍ ወሰደው። ከላዩ ላይ የማለብሰው የምደርብለት ልብስ ስላልነበረኝ ልብሴን ገልቤ በውስጤ ካስገባሁት በኋላ ሆዴ ላይ እንዲሞቀው ብዬ አስተኛሁት። እኔ ደግሞ በቆሻሻው አፈር ላይ በጀርባዬ ተንጋልዬ ተኛሁ። ለሚያየኝ ሰው ልጇ ከብርድ ልትከላከል በውስጧ ያስተኛች ሳትሆን የደረሰች እርጉዝ ነፍሰ ጡር እመስል ነበር። ዱርዬዎች መጥተው ሲያዩኝ ሁኔታዬን ያዩና ለምን ሆስፒታል አትሄድም? በዚህ ከወለደች እኮ ልትሞት ትችላለች ብለው ሲናገሩ ሰማቸው ነበር። በዚህ ሁኔታ በየቦታው ስፍራ እየቀያየርኩ ልጄን ከልብሴ ስር ደብቄ አሳድረው ነበር። ብቻዬን 4 ዓመታት ከልጄ ሻንድራ ጋር የመከራ እንጀራ የሰቆቃን ውሃ ስንጠጣ አሳልፈን ዛሬ ልጄ የ4 ዓመት ልጅ ሆኗል። አንድ ቀን ከሰዓት በኋላ በተከራየኋት ከኩሽና በማትሻለው በጥቀርሻና በበራችን ፊት ለፊት የሚያልፈው ቆሻሻ ውሃና ከሚፈሰው ውሃ የሚወጣው የቀረና ሽታ እያየው እስከ መቼ በዚህ ሁኔታ እቀጥላለሁ? እኔስ አንዴ ለመከራ ተፈጥሬያለሁ። ይሄ ምንም ያላወቀው ሕፃን እንደ እንስሳ እያታለልኩ ጸጉሩን እያሻሸው ምግብ ሳይበላ በረሃብ ስለምን ይሞታል? ወይስ ለምን ይቀጣል? ስለዚህ አንድ ነገር ማድረግ አለብኝ ብዬ ወሰንኩ። ከዚህ በፊት ግን አንድ ቀን ያደረኩትን ልንገራችሁ። የምንበላውን ምግብ አጥቼ እንደተለመደው አቅፌው ሳለው ኃይለኛ ዝናብ ዘንቦ አካባቢያችንን በረዶ ሞልቶ ነበር። ግራ ቢገባኝ በውጭ ካለው በረዶ በሳህን አምጥቼ ልጄን እንዲበላ ነገርኩት። አየህ ድሮ እኛ በሀገራችን ያንተን ያህል እድሜ ሳለን በረዶ ስንበላ ስንበላ ስንሻማ ውለን ጥግብ ብለን ተኛን። እስኪ ቅመሰው ጣዕሙ ልዩ እኮ ነው ብዬ የልጄን አይምሮ ለማታለል ብዬ እኔ ራሴ እየበላሁ አቤት ደስ ሲል በማለት እንዲበላ ስነግረው እማማ ይሄ እኮ አይበላም፣ ምንም ድሆች ብንሆንም በረዶ እኮ አይበላም አለኝ። እኔ ግን በሆዴ እያለቀስኩ አይደለም ይጣፍጣል፣ እስኪ ብላው ቅመሰው ብዬ ስነግረው ትንሽ ቀምሶ ልተኛ ብሎኝ እጥፍጥፍ ብሎ ተኛ። በዚህ ጊዜ ነበር አንድ ሀሳብ የመጣልኝ። ለምን እስክንሞት እጠብቃለሁ? አሁን ልጄ ከተኛ አይነሳም። ስለዚህ ወጥቼ ከቤቴ ሳልርቅ ራሴን ገላዬን ሽጬ ገንዘብ ማግኘት አለብኝ በማለት ባለብዙ አበባ ቀለም ልብሴን ለብሼ ጸጉሬን አበጣጥሬ በትከሻዬ ላይ ካጋደምኩት በኋላ በሬን ወደ ኋላ ዘግቼ ራሴን አሳምኜ እኔ ሴተኛ አዳሪ ሳልሆን ከችግሬ ለመዳን አልፎ አልፎ የምትወጣ ሴት ነኝ ብዬ በመንገድ መቆም ጀመርኩ። ላለፈ ወንድ ፈገግ በማለት ጸጉሬን ግራና ቀኝ ዘንበል እያደረግኩ መቆም ስጀምር አንድ ሰው አይቶኝ ኑሮ ጠራኝ፣ ይቻላል አለኝ። አዎን ብዬ ይዤው ወደ ቤቴ ወሰድኩት። የመጣው ሰውዬ ቤቴን አይቶ መጣው ብሎ ጥሎኝ ሄደ። ሞራሌ ተሰበረ። ሌላ ሰው አግኝቼ በ20 ብር ተስማምቼ ይዤው ስመጣ በመሬት ሰሌን ላይ ተጠቅልሎ የተኛውን ሕፃን አይቶ 5 ብር ጥሎልኝ ወጣ። የበለጠ አዘንኩ፣ ተማረርኩኝ። ምን አይተውብኝ ነው? ምን የሚያስጠላ ነገር አለኝ? በማለት አምርሬ በማልቀስ ፊቴን ሸፍኜ ልብስ ደርቤ በደህና የተኛውን ልጄን ቀስቅሼ ና ልጄ ሻንድራ፣ በመንገድ ወጥተን እንለምንና ባገኘነው ምግብ ዳቦ ገዝተን እንበላለን አልኩት። ልጄ ግን እማ ዛሬ ምን አዲስ ነገር ተገኘ? ሁሌ አይደለም ጾማችንን የምናድረው? ተይኝማ ልተኛበት፣ ካልሆነ ግን ነገ እንለምናለን፣ ነይ ተኚ ብሎ ጋደም ሲል ትቼው ወጣሁና በመንገድ ላይ ቆሜ መለመን ስጀምር ሁለት ወጣቶች ወንድና ሴት ተቃቅፈው እየተሳሳሙ ባጠገቤ ሲያልፉ አይቼ እባካችሁ ስለ ፍቅራችሁ ብዬ እጄን ስዘረጋ ወንዱ ያ ሞሀበት እቺ እኮ ቢደላት እንዳንቺ ሴት ናት፣ ኑሮ ከብዷት ነው፣ እባክሽ ትንሽ ብር እንስጣት በማለት 2 ብር ሰጥተውኝ ሲያልፉ እሷን ተቀብዬ በቀጥታ ወደ ሱቅ በመሄድ ወፈር ያለ ገመድና እርሳስ ወረቀት ፖስታ ገዝቼ ወደ ቤቴ ተመለስኩ። ቤቴን ከፍቼ ስገባ ልጄ በምንጣፉ ተጠቅልሎ አገኘሁት። አቅፌ ጸጉሩን እያሻሸው ከብርድ ልብሱ ገብታ የምትተኛው መከረኛዋ እናቱን ይጠብቃል። ከልጄ ጋር በዚህች ገመድ የዓለምን የመከራ፣ የሐዘንን፣ የረሃብን፣ የሰቆቃ ኑሯችንን እንገላገላለን። ከዚህ በኋላ ምግብ ፍለጋ ሴተኛ አዳሪ አልሆንም። ክቡር ገላዬን ለገንዘብ ለወስፋት ማስታገሻ አልሸጥም፣ ለማንም ገልጨም አላሳይም ብዬ የልጄን ጉንጮች በቀስታ ስሜ እንዲህ አልኩት።
ልጄ ሻንድራ፣ ዛሬ ልገልህ ነው፣ ነገር ግን አልጠላውህም። አርግዤ አምጬ ተጨንቄ የወለድኩህ ባይጸናም በጊዜው ከአባትህ ከነበረን አስገራሚና ባለብዙ ታሪክ ፍቅራችን የተገኘ የማህፀኔ ፍሬ ነህ። ትዝታዬ ነህ። እወድሃለሁ፣ አፈቅርሃለሁ። አምስት የረሃብ፣ የጥማት፣ የሰቆቃ ዘመንን አሳልፈናል። ልጄ እንደምን ልርሳ፣ እንደምንስ ልጥላ? ይሁን እንጂ ላሳድግህ ባለመቻሌ አዘንኩ። ሆድህን ሞልቼ ለማሳደር ብዬ ራሴን አዋርጄ ገላዬን እርቃኔን ወጥቼ በመንገድ ቆሜ የዕለት ችግራችንን ለመወጣት አስቤ በመንገድ ብቆም ወንድ ሁሉ ጠላኝ መሰለኝ፣ አልሆነልኝም። የእናትህ ውበት አልታያቸው ብሎ ጥለውኝ ይሄዳሉ። እያየው ተርበህ ከምትሞት እያየሁ ለአንድ ጊዜ ብቻ ንቄህ ገድዬ ብትገላገል መረጥኩ። ልጄ ሻንድራ ሆይ፣ እኔም ብዙ ሳትርቅ ነፍስህ ወደ ፈጣሪዋ ሳትደርስ እኔም አንተን አንቄ በገደልኩበት ገመድ ራሴን ሰቅዬ ፈጥኜ ደርስብህና አብረን ወደ ሰማይ እንሄዳለን ብዬ እንደ ክረምት ዝናብ የሚወርደውን እምባዬን መነፋረቄን ራሴን በራሴ እያጽናናው ገመዱን በተኛው ልጄ አንገት አስገባሁት።